በኢትዮጵያ ላይ የተቃጣው ህልውናን የሚገዳደር ፈተና ከዚህ ቀደም እንደ ሀገርና ሕዝብ ከተሻገርናቸው ፈተናዎች የተለየ አይደለም። ኢትዮጵያና ኢትዮጵያውያን የማይሻገሩት ፈተናም ኖሮ አያውቅም። አሁን ፈተናው እኔ ከሞትኩ ሰርዶ አይብቀል ብሂልን የያዘ ቡድንና ለራሳቸው የሚበጅ ምስለኔ መንግስትን በኢትዮጵያ ላይ ሊመሰርቱ በሚፈልጉ የምዕራቡ ዓለም አንዳንድ ሀገራት የተቃጣ የሞት ሽረት ጉዳይ ነው። በእነዚህ አካላት ፍላጎት ሀገር ጫና ውስጥ መሆኗን እንደ ዜጋ ይሰማናል የሚሉት ተፎካካሪ የፖለቲካ ፓርቲ አመራሮች በአሸባሪው ህወሓትና ዓላማውን በሚደግፉ አካላት ሀገርና ሕዝብ እስከ መበተን የሚደርስ የማን አለብኝነት ድርጊትን በመፈጸም ላይ መሆኑን ያነሳሉ።
አሁን ላይ ያለንበት የታሪክ ምዕራፍ እጅግ የከፋውና የሀገርን አንድነት የሚፈታተነው ነው ብለን ብንወስድ ማጋነን አይሆንም። ይሄ የውስጣዊ ችግራችን በተለይ ደግሞ ኢትዮጵያን እንደ ታሪካዊ ጠላት በሚቆጥሩ ልዩ ልዩ ፍላጎት ባላቸው የቀጠናው ሀገራት እንዲሁም ደግሞ በኢትዮጵያ ያለው መንግስት ለራሳቸው strategic ፍላጎት መብትና ጥቅም ገባሪ ሆኖ የራሳቸው ምስለኔ መንግስት ሆኖ የእነሱን ፍላጎት እያስጠበቀ በሚሰጠው ትርፍራፊ ጥቅማ ጥቅምና ምጽዋት ጥቅም አስጠባቂ ሆኖ ልፍስፍስ መንግስት ሆኖ እንዲቀጥል በሚፈልጉ የተለያየ ፍላጎት ባላቸው የውጭ ሀገራት በተለይ በኢኮኖሚም በምንም ፈርጣማ ጡንቻ አለን በሚሉ ሀገራት የተነሳ በርካታ ችግሮች እየደረሱብን ነው።
የስልጣን ጥማታቸው ያልበረደላቸው ቡድኖች ኢትዮጵያን ለማተራመስ በቃል ኪዳን የተጋቡ ምዕራባውያንና አሸባሪው ቡድን ነው ሊያራግቡ የሚችለው እንጂ የኢትዮጵያ ሕዝብ በዚህ ልክ አይቀበለውም። ይሄንን አይሳካላቸውም። በዚህም ልክ ወርደን ደግሞ አድርባዮችም ልንሆን አንችልም። እኛ ኢትዮጵያውያን ነን። መንግስትም በዚህ ልክ መቆም አለበት የምንለው ለዚያ ነው። ኢትዮጵያዊ በምንም አይነት መንገድ ሀገሩ ተበትና ማየት አይፈልግም።
3 አስርት ዓመታትን ሀገሪቱን ሲመራት የነበረው ቡድን ወትሮም የምዕራቡ ዓለም አጀንዳ አስፈጻሚ የነበረ ነበር የሚሉት የፓርቲ አመራሮቹ አሁንም ተጽዕኖ በሚያደርጉ የውጭ ኃይሎች የሚፈለገው ምን እንደሆነ ለኢትዮጵያውያን ግልጽ መሆን አለበት ይላሉ።
ዓለም አቀፍ ተቋማትና ሀያላን ሀገራት መንግስታት በተለያዩ መንግስታዊ መዋቅሮቻቸው በኩል የሚሰጧቸው መግለጫዎች በአጽንኦት ስንከታተል አሁን ያለውን መንግስት ህጋዊነት የሚገፍ፣ የኢትዮጵያን ሉዓላዊነትና ክብር የሚያጎድፍ፣ የኢትዮጵያውያን በራሳቸው ጉዳይ ላይ ራሳቸው እንዲወስኑ ያላቸውን ተፈጥሯዊ መብት የሚገፍ፣ እንዲሁም የሀገረ መንግስቱን አንድነትና ተፈጥሯዊ የግዛት አንድነቱን የህዝባዊ አንድነቱን የሚፈታተን ነው።
የምዕራቡ ሀገራት በተጠና መልኩ በሀገራት ላይ የሚያደርጉት ጫና ውጤቱ ምን እንደሆነ ዛሬ በሀገራችን የሚገኙ የሶሪያ ስደተኞች ብዙ ሊያስተምሩን ይገባል የሚሉት የመኢአዱ መሪ አቶ ሙሉጌታ በነዛ ሀገሮች ለደረሰው ውድመትም ሆነ የህዝቦች መበተን ዛሬ ላይ የሚሰማቸው ጸጸት እንደሌለም ይናገራሉ።
የሊቢያን መውሰድ እንችላለን። የመንን መውሰድ እንችላለን። እንደዚሁ በተመሳሳይ ደግሞ የኢራንን መውሰድ እንችላለን። አሜሪካ በቂ ምክንያት አልነበራትም ይሄን ስታደርግ፣ መዋለ ንዋያን ጦርነት ላይ ስታፈስ፣ ዜጎች የከፋ ችግር ላይ እንዲወድቁ። አሁን ራሷም መልስ የላትም። ራሷ አሁን ባለችበት ደረጃ ላይ ሆና ኢራንን ስታይ፣ ማነው ኢራቅን ስታይ፣ አፍጋኒስታን ማነው አፍሪካ ሀገር ስንወስድ ደግሞ ሊቢያን ስታይ፣ ራሱ አፍጋኒስታን ስንወስድ በቂ ምክንያት የላቸውም። የየመንንም ጉዳይ ስንወስድ በቂ ምክንያት የላቸውም። ያለ በቂ ምክንያት ደግሞ የሚወሰድ እርምጃ ከግል interest የመነጨ ነው የሚሆን እና ለሕዝብም ለአሜሪካ ሕዝብም ለሌላውም ለዓለም ሕዝብ የሚጠቅም አይደለም። ከዚህ መማር አለብን እኛ።
ህወሓትና አጋሮቹ በሀገር ላይ የደቀኑትን ፈተና ተቋቁሞ በአሸናፊነት ለመወጣት ኢትዮጵያውያን በአንድ ልንቆም ይገባል። ተፎካካሪ የፖለቲካ ፓርቲዎችም የፖለቲካ አመለካከታችን ከሀገር ህልውና ስለማይቀድም ሀገርን ለማዳን በሚደረግ ጥሪ ግንባር ቀደም ሆነን ልንገኝ ይገባል የአብንና መኢአድ ሀሳብ ነው።
የሀሳብ ልዩነት ነው እንጂ የሀገር ልዩነት የለንም። የሀሳብ ልዩነታችን ደግሞ ሀገር ስትኖር ነው ሊራመድ የሚችለው። ልዩነታችን የእኛ ሀሳብ ይሻላል፣ ያንተ ሀሳብ የኔ ሀሳብ ይሻላል፣ ያንተ ሀሳብ ይሻላል ነው። ይሄ ሀሳብ የሚመረጠው አገርና ሕዝብ ሲኖር ብቻ ነው። ስለዚህ አገርና ሕዝብ አደጋ ላይ በወደቀበት ጊዜ ምርጫ የለንም።
ይሄ የሀገር ህልውና ጉዳይ ነው። ይሄ የሀገር ነፃነትንና ሉዓላዊነትን የሚዳፈር ጉዳይ ነው። ፖለቲካ ደግሞ ለሀገር ነው።
የሀገር ሉዓላዊነትን፣ የሀገር ነጻነትን፣ የዜጎች የተሻለ ክብርን ለማቀዳጀትና ለማቀናጀት ካልሆነ በስተቀር እኛ ፖለቲከኛ የሆነው የሀገርን አንድነት፣ የሀገርን ሉዓላዊነት የሚሸረሽር፣ የሕዝብን ወንድማማችነት የሚያፈራርስ ከሆነ ፖለቲካ አይደለም። እና በእርግጥም መላ ኢትዮጵያውያን እስካሁን ያሳዩት ትብብር በእጅጉ የሚመሰገን ነው። እቺ ትንሽ ወጀብ ነች። በእርግጠኝነት ይህን ወጀብ ደግሞ መላ ኢትዮጵያውያን አሁን በጀመርነው መደማመጥ፣ መተማመንና መከባበር ለተወሰነ ጊዜ መዝለቅ ከቻል በእርግጠኝነት ይህን የሽብር ቡድን ዳግም እንዳይመለስ አድርገን ወደ ግብዓተ መሬት እንትን መፈጸም እንችላለን። ያኔ ስናሸንፍ፣ በአንድነት ስንቆም እጃችንን ለመጠምዘዝ የሚፈልጉ ኃይሎች በሙሉ ከኛ ጋር አብረው ለመስራት ደጃችንን ማንኳኳት ይጀምራሉ።
ረጃጅምና ፈርጣማ እጆች ኢትዮጵያን ለማፍረስ በሀገር ውስጥ ባሉ የሽብር ቡድኖች አማካኝነት ተዘርግቶብናል። በሀገር ጉዳይ ሁሉም ኢትዮጵያውያን አርበኞች እንደመሆናቸው አርበኝነታቸውንም ሕልውናዋ ላይ የተቃጣውን ጥቃት በመመከት መግለጽ ይኖርበታል።
ኢትዮጵያውያንን ማፍለስና ኢትዮጵያን ማፍረስ ህልሜ ነው የሚል አካል አለ። እኛ ኢትዮጵያውያን ደግሞ እንኳንና የዚህ ግባ ለማይባል የሽብር ቡድን ቀርቶ ከዚህም የከፋ ችግሮችን በአንድነት ተቋቁመን በድል ተሻግረን እናውቃለን። ይህን ጢሚጥዬ ወጀብ በድል እንሻገራለን። ይሄ ምናልባትም ለልጆቻችን የምናወርሳቸው በጎ ታሪክ ተደርጎ ሊወሰድ የሚችል ነውና ሁላችንም ለሀገራችን አንድነት አርበኛ እንድንሆን በዚሁ እንትን ማለት እፈልጋለሁ። ከዚህ ቀጥሎ ያለው ግን መላው ኢትዮጵያዊ በተለይ የዲያስፖራ ማህበረሰባችን ራሱን እንደ ሁነኛ ጊዜ እንደ ጨነቀ ለታ የኢትዮጵያ አምባሳደር አድርጎ ራሱን መሰየም መቻል አለበት።
ይህ ሲሆን የዛሬ ፈተናዋንም እንደ ትላንቱ መሻገሯ የማያጠራጥር ነው። የፈተናው ቆይታ ለማሳጠር ትልቅ አቅምም ይሆናል።